በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የአሌክስ ቲዩብ ተከታታዮች አድማጭ ተመልካቾቻችን፣ ቪዲዮዎቹን ስትጀምሩ ሁልጊዜ like አድርጋችሁ ብትጀምሩ እኔ ይበልጥ እንድሰራ ያበረታታኛልና ይህን እንድታደርጉልኝ፣ እንዲሁም ደግሞ አይታችሁ ስትጨርሱ ለሌሎች ደግሞ እንደዚሁ መልእክቱ እንዲዳረስ share እንድታደርጉ በልዑል እግዚአብሔር ስም ጠይቃለሁ። አዲስ የሆናችሁ ደግሞ subscribe እንድታደርጉና የደወሏን ድምጽ በመንካት ሁልጊዜ የሚለቀቁ ቪዲዮዎች notification ይመጣላችኋል ማለት ነው። አሁን ቀጥታ ወደ ቪዲዮ መካል። ድንግልናን መጠበቅ መልካም ቢሆንም የሚያመጻድቅና ብዙ የሚያስመካ ግን መሆን የለበትም። ድንግል ነኝ እኮ ብሎ መመጻደቅ የሚያስከትለው ወቀሳና መዘዝ ድንግልናን ከማጣት በላይ ነው። አንድ ሰው በድንግልናው የሚመጻደቀው መንፈሳዊነት ሲጎለውና ዕውቀቱም ያነሰ ሲሆን ነው። ኤልያስ በእግዚአብሔር ዘንድ የተወደደ ድንግላዊ ኑሮ ነበረው። በተጨማሪም ለእግዚአብሔር ቀናኢና ንጹሕ የሆነ አምልኮ የነበረው ታላቅ ነቢይ ነው። ነገር ግን በዚህ መልኩ የሚኖረው እርሱ ብቻ ይመስለው ነበር። ስለዚህ አንድ ቀን ከእግዚአብሔር ጋር ሲነጋገር እኔ ብቻዬን ቀርቻለሁ ሲል እናነባለን። ነገር ግን እግዚአብሔር ከእስራኤል ጉልበታቸውን ለበኣል ወይም ለጣዖት ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ 7000 ሰዎች ለእኔ አስቀራለሁ በማለት መልሶለታል። አንደኛ ነገሥት ምዕራፍ 19 ከቁጥር 14 እስከ 18። ዛሬም ቢሆን ደናግላን የሉም ማለት አይቻልም። ጉልበታቸውንም ለዝሙት ያላንበረከኩ፣ የልጅ ፍቅር፣ የሴት ከንፈር ያልማረካቸው ወንዶችና የወንድ ፍቅር ያላገበራቸው ብዙ ሴቶች አሉ። በንጽህና ኖረው ለምናኔ ለምንኩስና የሚበቁ 7000 የመንግሥተ ሰማያት ዜጎች ለእግዚአብሔር አሉት። 7 ቁጥር በዕብራውያን ፍጹም ቁጥር ነውና 7000 ዜጎች ለእግዚአብሔር አሉት ማለት ፍጹም ብዙ ቁጥር ያላቸው ወዳጆች አሉት ማለት ነው። መጽሐፍ ቅዱስ በየዘመኑ ብዙ ደናግላን መኖራቸውን ገልጾ ይናገራል። ለምሳሌ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነች ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ይህ የወንጌላዊውን ቃል መምህራን ሲተረጉሙ ብዙ ገሊላዎች አሉና ከእነዚያም ለመለየት የናዝሬት ከተማ ሲል ብዙ ዮሴፎች አሉና አረጋዊ ዮሴፍን ከዳዊት ወገን ለሆነው በማለት ለይቶ ጠቅሶታል። በዚያው ዘመን ደግሞ ብዙ ደናግል ነበሩና ከነዚያ ለመለየት ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል በማለት ተናገረ ይላል። ይህ ትርጓሜ በየዘመኑ ብዙ ደናግላን መኖራቸውን ያስረዳል። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 27። ሐቁ ይህ ሆኖ ሳለ ይህ ትውልድ ግን ዛሬ ዛሬ ደናግላንን ማግኘት ጭንቅ እንደሆነ ይናገራል። የዚህ ነገር አብይ ምክንያት ይህ ትውልድ አመንዝራ በመሆኑና ሁሉን የሚመለከተው እንደራሱ ስለሆነ ነው። ይህ ሐሳብ የተጋባባቸው አንዳንድ ደናግላንም ድንግልናቸውን እነርሱ ብቻ ጠብቀው እንደሚኖሩ ይሰማቸዋል። ነገር ግን የሰይጣን ጆሮ ይደፈንና ድንግልናዊ አኗኗርን ከምታወድስ ከቤተ ክርስቲያን ዘልቀው ቢመለከቱ በየጊዜው እንደ ዕንቁ የሚያበሩ ደናግላን ምዕመናንን በአጸዷ ዙሪያ ተኮልኩለው መመልከት ይቻላል። በዚህም ምክንያት ሰይጣን ብዙ ሴሰኞች አይኖቻቸውን በቤተ ክርስቲያን ልጆች ላይ እንዲያነጣጥሩ ማድረጉ ሊታወቅ ይገባል። ዛሬ ዛሬ ድንግልና የሚገኘው በማዋለጃ ሆስፒታል ውስጥ በሚገኙ ሕፃናት ዘንድ ብቻ እንደሆነ አድርጎ የሚናኘው ቀልድ መሰል አሉባልታ እጅግ የተጋነነ የሰይጣን ወሬ ነው። ይህ አይነት የተጋነነ ወሬ ድንግልናቸውን ያፈረሱ ሰዎች ከመጸጸትና ንስሐ ከመግባት ይልቅ በእኔ አልተጀመረ እያሉ እንዲጽናኑ ሲያደርጋቸው፣ ሌሎች ደግሞ በድንግልና የምገኘው እኔ ብቻ ነኝ በማለት በትዕቢት እንዲወድቁ አድርጓቸዋል። ደናግላን በቁጥር ብዙ መሆናቸው መታወቁ ማንም በድንግልናው እንዳይመካ ያደርጋል። ብዙ ሰው በያዘው ነገር መመካት አይመችምና። ከዚህ በተጨማሪ በድንግልናው የሚመካ ሰው ራሱን ቢመረምር እንዳይመካ የሚያደርገው ለድንግልናዊ ኑሮ የማይስማማ እጅግ በጣም ብዙ የልቦና ርኩሰት ይገኝበታል። ለምሳሌ መመካት፣ በሌላው መፍረድ፣ መታበይ፣ ማማት፣ ክፉ ፍትወት፣ ሰዶማዊነት፣ ትምክህት የመሳሰሉት ናቸው። ታዲያ ከእነዚህ ሁሉ የረከሱ ስራዎች ጋር እንደ ትኋን ተጣብቀው እየኖሩ ድንግል ነኝ እኮ እያሉ መመካት አያሳፍርምን? አንዳንዶች ደግሞ በድንግልናቸው ይመኩ እንጂ እነርሱ ራሳቸው በልዩ ልዩ መንገድ ሲያቃልሉት ይገኛሉ። ለምሳሌ ድንግልና በገንዘብ የማይተመን ሆኖ ሳለ አንዲት ልጃገረድ ድንግል ነኝ እኮ እያለች የሚመጣላትን ባል አንዱን ዕውቀት፣ አንዱን ሹመት፣ አንዱን ገንዘብ፣ አንዱን ንብረት፣ ሌላውን ደግሞ ማራኪ ቁመናና ውበት የለውም በማለት ከድንግልና ጋር የማይወዳደሩ ነገሮችን ብታማርጥበት ንጽህናዋን ለተጠቀሱት ነገሮች እንደመሸጥ አይቆጠርባትምን? ስለ ንጽህናዋ ንጽህናን መሻትና መመልከት ሲገባት የሀብትን መጠንና ሌሎች ነገሮችን በማየቷ ድንግልናን እንደሚገባ መጠን ታከብራለች ለማለት አያስደፍርም። ስለ ድንግልና እንዲህ አይነት የተዛባ አመለካከት ይዞ በድንግልና መመካት እንዴት ያሳፍራል! በመጨረሻ ማስተዋል ያለብን ድንግልናችንን ለመጠበቅ የመጀመሪያዎቹ ተጠቃሾች እኛው ራሳችን ብንሆንም አስበ ድንግልናችንን ወይም የድንግልናችንን ዋጋ ለማግኘት ያህል ነው እንጂ ድንግልናችንን የሚጠብቅልን ራሱ እግዚአብሔር ነው። መጽሐፍ አርጋኖን ስለ መንፈስ ቅዱስ ንጹሐን ደናግልን ያበረታቸው እርሱ ነው ይልና በድንግልናም ጊዜ የንጽህና መንፈስ ነው በማለት ይናገራል። አርጋኖን ዘእሁድ። ነቢየ እግዚአብሔር ቅዱስ ዳዊት ደግሞ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል፣ መዝሙር 126 ቁጥር 1 በማለት ተናግሯል። ትርጓሜውም እግዚአብሔር በከተማ የሚመሰለውን ሰውነትን በንጽህና በድንግልና ካልጠበቀ ራሴን ጠብቄ ድንግልናዬን አቆያለሁ ማለት ከንቱ ድካም ነው ይለናል። አንዳንዱ ሰው የገዛ ሕይወቱን ቢመረምር ከላይ የተጠቀሰውን የእግዚአብሔር ጠባቂነት የሚያረጋግጥ ገጠመኝ ይኖረዋል። በዝሙት ለመውደቅ ባለው ኃይል ተጠቅሞ ሲጣጣር፣ ከሰው ሲደበቅ፣ ስውር ቦታ ሲሻ፣ ምቹ ጊዜ ሲጠባበቅ ባልጠበቀው ሁኔታ እግዚአብሔር እቅዱን ያላፈረሰበት ድንግል ነኝ ባይ ከቶ አይገኝም። እንደ ሰውየው ፈቃደኝነት የልቦና ምኞትና ለዝሙት መዘጋጀት ቢሆን ኖሮ ድንግልናውን ከጊዜያት በፊት ባፈረሰው ነበር። እንደዚህ ከሆነ እግዚአብሔር ጠብቆ ባቆየው ድንግልና መመካት ይገባልን? በጭራሽ። ይልቁንም ጥበቃውን ከኔ ያላራቀ እግዚአብሔር ይመስገን እያሉ ፈጣሪም ማመስገን ለሁሉም የሚገባ ነው። ከተፈጥሮተ ሥጋ ተፈጥሮተ ነፍስ እንደሚበልጥ ከድንጋሌ ሥጋም ድንጋሌ ነፍስ ይበልጣል። ታዲያ በድንግልና መሆናችን ትዕቢትና ትምክህት ፈጥሮ የነፍስ ድንግልና እንዳይኖረን የሚያደርግ ከሆነ እግዚአብሔር ትሑት ሆነን የነፍስ ድንግልናችንን እንዲጠብቅልን ለማድረግ የሥጋ ድንግልናችንን በማይረባ ምክንያት እንዲጠፋ ጥበቃውን ከኛ የሚያርቅበት ጊዜ አለ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣልና። ያዕቆብ ምዕራፍ 4 ቁጥር 6። የሐሳዊ መሲህ ወይም የሐሰተኛው ክርስቶስ እናት ከነገደ ዳን የተወለደች ናት። የሐሰት ነቢያት በድንግልናሽ ጸንሰሽ በድንግልና ትወልጃለሽ እያሉ ትንቢት ይናገሩላታል። ለጊዜው ድንጋሌ ሥጋ ነበራትና ትዕቢት ያድርባታል። ከዚያ በኋላም ከመቃብር አረሚ ወይም ከአረማውያን መቃብር ቆማ ስትጸልይ ከነገደ ኤሳው የተወሰደ አንድ አይና ጎልማሳ ከወደ ምስራቅ ይመጣና ከክብር ያሳንሳታል። በዚያን ጊዜ ጸንሳ ልጅ ትወልዳለች። አንድ ጊዜ መንፈሰ ትዕቢት አድሮባታልና በድንግልና ጸንሼ በድንግልና ወለድሁት ትላለች። ልጇም ተወልዶ ሲያድግ አምላክ ነኝ ፈጣሪ ነኝ ማለት ይጀምራል። ራእይ ምዕራፍ 13 ቁጥር 1 ትርጓሜ። ከላይ የተጠቀሰችው የሐሳዊ መሲህ እናት ገና ለወደፊት የምትመጣ ናት። ሆኖም ግን ትዕቢቷና ክፉ ግብሯ አስቀድሞ ታውቆ ተገልጧል። ትዕቢቷና በድንግልናዋ መመካቷ ለመደፈር አበቃት። ሰው ሲመካ ረድኤተ እግዚአብሔር ይለየዋል።
በዚህ ጊዜ ከላይ እንደተጠቀሰችው ሴት ለብዙ ክፉ ነገሮች ይጋለጣል። አንቺም እህቴ በድንግልናሽ ብትመኪ ዕጣሽ ከዚህ የተለየ አይሆንም። በድንግልናዋ የምትመካና ድንግል ሳትሆን ድንግል ነኝ እያለች የምትዋሽ ሴት ሁሉ በግብሯ የሐሳዊ መሲህ እናትን መምሰሏ ጥርጥር የለውም። እመቤታችን ድንግል ማርያም ግን እጅግ የሚያስደንቅ ትሕትናን ተጎናጽፋ እናያታለን። ትንቢተ ኢሳይያስን በምታነብበት ጊዜ እነሆ ድንግል ትጸንሳለች ከሚለው አንቀጽ ስትደርስ አምላክን ለመውለድ የታደለች ለዚህ ሴት ከዘመኗ በደረስኩና ወጥቼ ወርጄ ባገለገልኳት ትል ነበር እንጂ እኔ ብሆን ወይም እኔ ነኝ አላለችም። በዚህ ሐሳቧና ንግግሯ ቅዱስ ኤፍሬም በውዳሴው ደብር ነባቢት በትሕትና በትሕትና የምታናግር ተራራ በማለት አወድሷታል። ውዳሴ ማርያም ትርጓሜ ዘረቡዕ። አምሳያ ከሌለው ድንግልናና ንጽሕናዋ ጋር ይህን የመሰለ ትሕትና ይዛ በመገኘቷ ወደ ትሑት በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ኢሳይያስ ምዕራፍ 66 ቁጥር 2 በማለት የተናገረ እግዚአብሔር በድንግል ማርያም ማኅፀን አደረ። ድንግል ማርያም ከትሕትናዋ ብዛት የሁሉ ፈጣሪ ከጸነሰች በኋላ እንኳን ስትጸልይ የባሪያውን ትሕትና ተመልክቷልና አለች እንጂ የእናቱን ትሕትና አላለችም። መመካት ቢያስፈልግ ከድንግል ማርያም በቀር የሚያስመካ ድንግልና ያለው የሰው ዘር አልነበረም። እርሷ ካልተመካች ሊመካ የሚችል ማን ይኖራል? የሉቃስ ወንጌል ምዕራፍ 1 ቁጥር 48። በሥጋ ንጽሕና በድንግልና መመካትና በሌሎች መፍረድ አይገባም። ይህ ትዕቢት ነው። ትላንት በትዕቢታቸው ምክንያት ብዙዎችን ያዋረደና ያሳፈረ እግዚአብሔር ዛሬም በድንግልናቸው የሚመኩትን ሰዎች ብቃታቸው ከራሳቸው እንዳልሆነ ያውቁ ዘንድ በሚያሳፍር ሁኔታ ሊጥላቸው ይቻለዋል። በድንጋሌ ሥጋ ከሚመካ ትዕቢተኛ ድንጋሌ ሥጋ የሌለው ትሑት ሰው በእጅጉ ይሻላልና መመካት አያስፈልግም። ስለ ድንግልና ማልቀስና መጾም ይገባል። በመጽሐፍ ቅዱስ ታሪኩ የተመዘገበለት ዮፍታሔ የተባለ መስፍን አንዲት ሴት ልጅ ነበረችው። ከእርሷም በቀር ወንድ ወይም ሴት ሌላ ልጅ አልነበረውም። ይህች ሴት ልጁ ወንድ የማታውቅ ድንግል ነበረች። በድንግልና ሆና እስከ መጨረሻው ለመኖር ውሳኔ ነበራት። ከዕለታት በአንድ ቀን ዮፍታሔ ለጦርነት ሲወጣ ጦርነቱን በድል ከፈጸምኩና በደህና በተመለስኩኝ ጊዜ ሊገናኘኝ ከቤቴ ደጅ የሚመጣው ማንኛውም ለእግዚአብሔር ይሆናል፣ ለሚቃጠልም መስዋዕት አቀርበዋለሁ ብሎ ለእግዚአብሔር ስዕለት ተሳለ። ጦርነቱን በድል በፈጸመ ጊዜ እነሆም ልጁ ከበሮ ይዛ ዘፈነችለት፣ ልትገናኘውም መጣች ይላል። እንደ ስዕለቱም እርሷን መሰዋት ነበረበትና ያለምንም ቅድመ ሁኔታ ይህንን አሳወቃት። በዚህ ጊዜ ምንም ሳታቅማማ በፍጹም ታዛዥነት በአፍህ እንደተናገርህ አድርግብኝ አለችው። መሳፍንት ምዕራፍ 11 ከቁጥር 28 እስከ 40። ነገር ግን ከመሰዋቷ በፊት አባቷን ለድንግልናዬ እንዳለቅስ 2 ወራት አሰናብተኝ መሳፍንት ምዕራፍ 11 ቁጥር 37 በማለት አባቷን ተማጸነችው። አባቷን ፈቀደላት። ከዚህም በኋላ በተራሮች ላይ ስለ ድንግልናዋ አለቀሰች። መሳፍንት ምዕራፍ 11 ቁጥር 19። ይህች ሴት ያለቀሰችው ለምንድን ነው? ምክንያቷ ምንም ይሁን ምን፣ ለእኛ ግን ስለ ድንግልና ማልቀስን አስተማረችን። አንቺ ወጣት ሴት ስለ ድንግልናሽ ምን ታስቢያለሽ? እግዚአብሔር ከነድንግልናሽ እንዲጠብቅሽ ጸልየሽ ታውቂያለሽን? ወይስ እኔን ወንዶች የማይቀርቡን ምን አድርገህ ፈጥረኸኝ ነው ብለሽ በእግዚአብሔር ላይ ታለቅሽበታለሽ? በድንግልና ሆኖ እግዚአብሔርን ማገልገል ታስቦሽ ያውቃል? ቤተሰቦችሽ አንቺን ከአደጋ ለመጠበቅ ሲሉ የሚያደርጉትን ቁጥጥር በምን መልኩ ታይዋለሽ? ይህን አትልበሺ፣ አምሽተሽ አትግቢ የሚል ቁጥጥር እኮ ጭቆና አይደለም ነው እንዴ? ድንግልናን መጠበቅ ብርቱ ትግል ይጠይቃል። ያ ባይሆን ኖሮ ድካማቸውን ይቀበል ዘንድ ስለ ደናግል እንማልዳለን ተብሎ ስለ ደናግል ድካም ባልተጻፈ ነበር። ታዲያ ይህ ድካም እግዚአብሔር ሳይረዳሽ ትችዋለሽን?
የእግዚአብሔርን እርዳታ ለማግኘት ደግሞ መጸለይ ያስፈልጋል፣ ያውም ከእንባ ጋር። ሥርዓተ ቅዳሴ በእንተ ቅድሳት። ቤተ ክርስቲያን አንቺን ጨምሮ ስለ ደናግል ሁሉ ትጸልያለች። ዘወትር በቅዳሴ እግዚአብሔር የድንግልናቸውን ዋጋ ወይም አክሊል ይሰጣቸው ዘንድ፣ ለእግዚአብሔር ወንዶችም ሴቶችም ልጆች የሆኑ ዘንድ፣ ድካማቸውን የሚቀበል ዘንድ ስለ ደናግል እንማልዳለን ትላለች ቤተ ክርስቲያን። ስለ አንቺ እየጸለየች የጉዳዩ ባለቤት አንቺ ግን ባትጸልይ አሜን ለማለት እንኳን እንደ ኮራሽ ይቆጠርብሻል። ፈጣሪ አንድ ቀን ድንግልናችንን በተመለከተ እንድንቆጭ ማድረጉ አይቀርም። እንዲያገባን የምንቋምጠው ወንድ ካለን ሌላ ነገር ሁሉ ይልቅ ድንግልና ቢኖረን የሚወድ ይሆንና አንድ ቀን እናዝን ይሆናል። ወይም ሌላ የምንሻቸው ነገሮች ድንግልናችንን ባለመጠበቃችን የተነሳ እናጣቸውና እንቆጫለን። ለምሳሌ በዚህ ምክንያት ለሥርዓተ ተክሊል ወንዶችም ደግሞ ለድቁናና ለሌሎች መንፈሳዊ ማዕረግ የማንበቃ እንሆንና የምናዝንበት ጊዜ ይኖራል። ይህ ሁሉ የሚሆነው ድንግልና ያለውን የከበረ ዋጋ እንድናውቅ እግዚአብሔር ስለሚፈልግ ነው። ክብርን ባለመጠበቅ ምክንያት የሚፈልጉትን ማጣት እጅግ ያሳዝናል። አያሳዝንም እንዴ? እርግጥ ነው ድንግልናቸውን ያቃለሉ ሰዎች ስለ ናቁት ድንግልናቸው ምርር ብለው በቁጭት የሚያለቅሱበት ጊዜ ይመጣል። ይህም ስለ ክብረ ድንግልና ጥልቅ መንፈሳዊ ትምህርት በሚሰሙበት ጊዜ ሊሆን ይችላል። ሆኖም ከዚህ በፊት ደናግል ሆነው ሳለ እንደ ዮፍታሔ ልጅ ስለ ድንግልናቸው የሚያለቅሱ ሰዎች እንዴት የተመሰገኑ ናቸው! እንደ ዮፍታሔ ልጅ ሁሉ ከማኅበረ ደናግል ተለይታ ወደ ዝሙት ዓለም የገባች አንድ ሴት ተጸጽታ ስታለቅስ ጓደኞቿም አብረው ያለቅሱላት ነበር። በኋላም የእርሷና የጓደኞቿ እንባ ከበደሏ ጋር ቢመዘንና ሐዘኗ በልጦ ስለተገኘ በድጋሚ ከማኅበረ ደናግል ገብታ መቆጠሯን ተአምረ ማርያም ይናገራል። ይህም ስለ ድንግልና ማልቀስ እንደሚገባ ያሳያል። ደናግላን ክብራቸውን ለማየት እያለቀሱ ከእንባ ጋር መኖር ከተገባቸው ክብራቸውን ያልጠበቁ ሰዎች እንዴት ይልቅ ማዘንና ማልቀስ ይገባቸው ይሆን? ድንግልናን ጠብቆ ለመቆየት ራስን መግዛት ያስፈልጋል። ራስን ለመግዛት ደግሞ ጾም ከፍተኛ እገዛ ያደርጋል። ስለዚህ ጾምን ጠልቶ ድንግልናን ጠብቆ ማቆየት አዳጋች ነው። በድንግልናዊ አኗኗራቸው የምናወድሳቸው ቅዱሳን በሙሉ የጾምና የትህርምት ሰዎች ነበሩ። ለምሳሌ ነቢዩ ኤልያስን ብንወስድ ምንም እህል ሳይቀምስ እስከ 40 ቀን ድረስ ለመቆየት የቻለ የጾም ሰው እንደነበር መጽሐፍ ቅዱስ ይተርክልናል። አንደኛ ነገሥት ምዕራፍ 19 ቁጥር 8። ማር ይስሐቅ የድንግልናና የቅድስና ውበታችን ጾም ነውና በማለት ተናግሯል። ይህም ጾምና ድንግልና ያላቸውን ጥብቅ ዝምድና ያስረዳል። ቤተ ክርስቲያን ድካማቸውን ይቀበል ዘንድ እያለች ስለ ደናግል የምትጸልየው ደናግላን ድንግልናቸውን ጠብቆ ለማቆየት ብዙ ጾም፣ ጸሎትና ስግደት ስለሚደክሙ አይደለምን? ስለዚህ በድንግልና ለመቆየት የሚፈልግ ሰው ጾምን መውደድ አለበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።